ይስጥልኝ።
አብሮ ይስጥልኝ። እንዴት ነህ?
ደህና ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየክልኝ። አንተም።
ምን እንታዘዝ?
እኔ ብዙ ጊዜ ተከታትልሃለሁ። ያኔ ሲሰማው ያ ደስ ነው የምትለኝ፣ ስለ ፍቅር፣ ስለ ሁሉ ነገር፣ ስለ social media ስታስተምረን በጣም ደስ ነው የምለኝ። ያኔ አሁን አንድ ጥያቄ ልጠይቅና እስኪ እኔ አንድ ልጅ በጣም ወድጄ ነበርኩ። ወደኩ። አብሮኝ ያደገን ልጅ ነው፣ አብሮኝ ይጠጣል።
እሺ።
እና በጣም ወድጄ ነበርኩ ያኔ ጊዜ። ሁለተኛ ጊዜ ደግሞ ያኔ በቃ አረብ ሀገር አንቺ ያለሽበት ቦታ ማውጣት ፈልጋለሁ እመጣለሁ ብሎ ቸኮለኝ። በቃ ያዛኔ የሆነ በቃ የተወሰነ ብር አገዝኩት ለሱ። ከዛ ሲመጣ እንደመጣ አልሆነኝም፣ መደበር ጀመረ። በቃ አልሆነም። እሱ ማለት ሌላ ሴቶች ጋር መጃጀል ጀመረ።
እሺ።
እና ከዛ ሳይመጣ በፊት ኒካ አስሮኝ ነው መጣ።
በኦንላይን?
No፣ ማለት እሱ በደንብ ያውቀኛል፣ እኔም አውቃለሁ። እኔ እዚህ
መተዋወቁ ሳይሆን እሱ ሀገር ቤት ሆኖ አንቺ እዚህ ሆነሽ ነው ኒካ ያሰረችው።
አዎ፣ እንደዚህ ሆነን ኒካ አሰረን። ከዛ ኒካ ስናሰር ጊዜ በቃ ያኔ ጊዜ በቃ እንደ ድሮ ልጅ መስሎብኝ ወደኩት። እኔ ሁለት ጊዜ ነው ስደት የወጣው ማለት ነው። መጀመሪያ ሌላ ሀገር ቤሩት የሚባል ሀገር ሰርቻታለሁ። አሁን የሚኖረው ደግሞ እዚህ ዱባይ ነኝ። ከዛ በቃ እንደዚህ አድርጌ አመጣውና ሲያመጣው በቃ ከሌላ ሴቶች ጋር መጃጀል ጀመረ። ከዛ በቃ እኔ ማለት አልቻልኩም። ገብቶሃል? ማለት በቃ ልቤ ራሱ ድክም አለኝ። ምክንያቱ ወሬውን ሲሰማው በቃ እንደዚህ የሆና ነው ምናምን ይሉኛል። በቃ እኔ ራሱ ምን አለኝ፣ አግብኝ አለኝ። ለምን አገብሃለሁ ከሴቶች ጋር እየተጃጀልክ ነገ ህይወትን አጠፍተህ ደግሞ የሆነ እስኪ ማብራቱን ይዤስ ቢሞትስ ያኔ ህይወቴ ገብተህ የሆነ ነገር ካደረግክኝ ብር እንደውም ቢጠፋኝ ይሻለኛል፣ ኒካዬን ብቻ አወርድልኝ አልኩት። እና ከምንም ሲጋ ይሻለኛል አልኩት። ብር ጠፌ ነው አልኩት። ሲለው አዎ አልኩት። ኒካ አወርድልኝ፣ ኒካ በሸሪያ ከባድ ስለሆነ አወርድልኝ። እኔ ብሬ ቢከስርም ችግር የለብኝም እና ወደክ ስጠኝ፣ ካልወደክ አልሰጠም ካልክ በአኬራ ትሰጠኛለህ። ሲኑ የሰበረ ሰውም በአኬራ ሲኖ ራሷ ይከፍላታል፣ አንተም ትከፍለኛል። እንደዚህ ግን አላህ የምትፈሪ ከሆነ አሁን በምድር ላይ እየኖርክ እየሰረክ ስጠኝ። በዛ ደግሞ ኢዛዛ በኢጃዛ ይጃጅላል። ገባ? ከዛ እኔ ደግሞ ጠንካራ ሴት ሆኜ በቃ አብሮዬን ደግሞ ከማዳም ቅመም ሆኜ እያጽናናው እየሰራው ነው። ግን ባዘብኝ። ገባ? እና ምንድን ነው የሚሻለው ይሄ ነገር ንገረኝ። ልጁ አላስወረደም። ወዳታለሁ፣ ቤተሰቧ ጋር ስናደርስም ወዳታለሁ ምናምን አለ። ከዛ እኔ አሁን ቤት ምናምን ሰርቻለሁ። ገባህ? ቤት ሲሰራው ማለት አሁን እኔ አንዱ ቤት ሰርቼ ጨርሻለሁ። ድሮ አንድ ቤት አሁን አዲስ ሰርቻለሁ። ሲሰራው ይሄንን የሆነ ነገር ያግዘኝ፣ እኔ አግዤ ነው ያመጣሁት እዚህ ሀገር ባሌ ይሆነኛል ብዬ ነው። በቃ okay። እሱ ከሴቶች ጋር ጃጀል አልጃጅለም እሱ እና በቃ ሰው ልጅ ይቅርታ ተጠየቀ ይቅርታ አፉ ማለት አለብን ብዬ አፉ አልኩት። ሁለተኛ ጊዜ ከታረቀን በኋላ እስኪ ቤቴ በቃ እስኪ ስምንቱ አስገባው፣ እንደውም አሸዋ እንደውም አስገባው፣ እስኪ አግዘኝ፣ እኔ ቤተሰብ ውድ ቦታውም ይዘኛል። እኔ ለአንተም እንደዚህ እያሰብኩ ነው። ግን አንተ ለምንድን ነው የማታስበው? ወደፊቴ ትዳር ለምንድን ነው የማታስበው? አሁን አንተ እኔ ካገባክ ወደፊት ልጅ ይመጣል። ወደፊት ደግሞ እንደ አረብ ሀገር እንደኖረን አንኖርም። ወደፊት ልጅ እንወልዳለን፣ እንኖራለን፣ ወደ ሀገራችን ገብተን ነው የምንኖረው ብዬ ሲያስብ በቃ እሱ አስብም በቃ እየኖርኩ ሀገር እኖራለሁ ይላል። ይሄ ወደፊቴ እኔ ብቻ ነው ሁሉም ነገር ወደፊት የምችለው ብዬ አሰብኩት።
ይህ ሁሉም ነገር ወደፊትም ጫን የሚሆነኝ አወቅኩ። ሁሉም ነገር ገባኝ ማለት ማስቡ አሁን ማስቡ ሰው ነገ አያስብም። ሁሉም ነገር ልጅም ቢሆን ሁሉም ነገር ከኔ ጋር ስለሚሆነው እኔ ኒካ ብቻ አወርድልኝና አንተም እንደፈለግ እየሆንክ ኖር። ብር ጠፊ ነው። አንድ ሰው በማኪና አደጋም ይሞታል። ሞት ከመጣ ሁሉ ንብረቱን ጥሎ እየሄዳ ነው። አንድ ቀን እኔ ብር አልፈልግም፣ በስ ኒካ ብቻ አወርድልኝ፣ በሸሪያ ከባድ ክስ ስለሆነኝ አልኩት። አላስወረደም አለኝ። ምንድን ነው ማላየ ማለት መጠየቅ ፈልጌ ነው። ያኔ አንተ ብዙ ነገር ቪዲዮ ስትሰሪ በጣም ልቤ ድርቅ ነው ሙላኝ፣ ደስ ነው ሙላኝ። በቃ ያጽናነኛል የአንተ ቪዲዮ ማለት ነው። ገባ እና ደስ ሲለኝ እኮ ነው follow ያደረግኩት። እስኪ ንገረኝ።
ማለት ምን ያህል ብር ነው ከፍለሽ ያመጣሽው ከሀገር ቤት?
ወላሂ በዚህ መደባበቅ ምንም ነገር የለውም። ልጁ እኔ ራሴ ነው ችዬ ያመጣሁት። ምክንያቱ የሰው ኪስ የምትወስድ ብር የእሱ ባሌ ኪስ የኔው ነው። ገብቶሃል? የእሱ ኪስ የሚወስደው ብር የኔ ነው። እኔና እሱ ነን አይደለም። በቃ ያኔ ማለት አላሰብኩትም። ይሄ ነገር ይሆነኛል፣ ይሄ ነገር ይሳከኛል። በቃ ብር አለኝ፣ ገብቶሃል? ያን ጊዜ ብር አለኝ እና ወንድሞሞች ተናነሾች ናቸው። አረብ ሀገር የሚወጡት አልደረሱትም፣ ገና ጩጭ ናቸው። ከዛ በቃ ይሄ በቃ ባል ከሆነ ባሉን አወጣለሁ ማለት እና ከዛ ተግባባን። በቃ አፋቅረን 10 አመት ቆይተናል በፍቅር ላይ። ኒካ አስረን ደግሞ 2 አመት ሆናል። ለምን በጭቅጭቅ መሀል ነው 2 አመት ይሆናል። እኔም በጣም ነው የምጨቃጭቀው፣ እሱም በጣም ይጨቃጭቀኝ። ከዛ እና 200 ታውቃለህ፣ ዱባይ ብር፣ sorry ይቅርታ፣ 200 ስንት ሺህ ያኔ 25 ምንዛሬ 23 ብር ሰዓት ነው የመጣ፣ 280,000 አወጣው። አየህ።
አሁን ስራ ይሰራል፣ ስራ ይሰራል እዚህ?
ስራ ህገወጥ ነው፣ ገባ። ሲመጣው እኔ ህገወጥ ይሆነኛል ብዬ አላሰብኩትም። ህጋዊ አረጋለሁ እያልኩ ነበረ። ምን ሆነብኝ ታውቃለህ? እና አንዳንድ ሴቶቹም ተደዋውሉኝ እና ሲወጣ ማለት ነው ከአውሮፕላን ማረፊያ ሲገባ ሴቶች ተደዋውሉኝና በቃ እንደዚህ እንደዚህ አሉኝና ባሌ ነው ምናምን አሉኝ። እሱም ማፋቀሩ አላውቅም። እኔ ቃል ሲገባኝ አለህ ወይ ፍቅረኛ አለህ ከኔ ጋር ተለያይቴ 3 አመት ሆኖ ያህል ምናምን በልጅነት ያሳለፍን ፍቅር አሁን እንዳታስብ ምናምን ብያለሁ። ስለው ምን አለኝ? ወላሂ ከአንቺ ውጭ ማንም የለኝም አለ። አንድ ሙስሊነት ውስጥ ደግሞ ወላሂ ካለ ሰው ተው ማለት ነው ያለብኝ። እና እኔ በቃ እሺ አልኩት እና አጎቶቹ ነው ያመቻቹን ማለት ነው። በዚህ መሀል የገብቶ እና ትላልቅ ሰዎች ናቸው። በእነሱ ክፉ ነገር ማነጋገር አልቻልኩትም። እሺ አልኩት እና አማርኛ ይገባኛል፣ ይገባል አይደለም? ከዛ በቃ እኔ ደግሞ okay አልኩትና አመጣው። በዚህ ሀገር ሲያመጣው ደግሞ መጃጀሉ ጀመረ። System ማወረድ እምባለኝ ልጁ ማለት ነው። ፓስፖርት system ቆመ ማለት አልወረደኝም። System ኡ በቃ ዘጋ። ቢሮቹ ተዘግቶ ነበረ እሱ ሲመጣ። Okay ከረማ ገባ።
አንዴ አንዴ፣ ማለት አሁን እሱ ምንድን ነው ታዲያ እየሰራ ያለው እዚህ ሀገር? ህገወጥ ከሆነ እንዴት ነው የሚኖረው?
ህገወጥ ነው።
ሌሎች ሴቶችን እንደዚህ እየከፈለ ነው? ገንዘብ ከሴቶች እየተቀበለ ነው? ምንድን ነው እሱ ንገሪኝ።
አለ አይደለም። አሁን ኢጃዛ ቤት እነሱ እየከፈሉ ነው የሚኖሩት፣ ማለት ያባርሯል። ስራ አንድ ይገባሉ።
አንዴ ስሙ እሺ። አሁን እናንተ ለማምጣት የምታስቡ ሰዎች አላችሁ። አሁን ብዙ ጊዜ ባሌን ላመጣ ነው፣ ፍቅረኛዬን ላመጣ ነው፣ እንደዚህ እንደዚህ የምትሉ፣ አሁን ስሟት። እሱ ቀልድ አይደለም፣ እሺ፣ ጨዋታ አይደለም። አሁን እሱ እንዴት ነው እየኖረ ያለው? እሱ ንገሪኝ። የቤት ኪራይ አንቺ
እሱ እየኖረ ያለው በራሱ ህይወት ነው ማለት አለው፣ ብር አለው። ገብቶሃል? ስራ አልወጣም። ገብቶሃል? እየሰራ ነው። ህገ ወጥ ስራ እየሰራ ነው። ብርን ስጠኝ እና ስጠኝ ማለት አው አግዘኝ፣ የሆነ ነገር ጎኔ ሆነ እንደ ባህል እንደሚያግዘው አግዘኝ። አንድ ቀን መሞት ጉዳይ ደረስኩት። ማለት በዚህ ሀገር በጣም ታምሜ ነበርኩት። የሆነ እጄም የሆነ በቃ ምን አይነት ተናክሮ አላውቅም። የሆነ በቃ ሙቀት ጉዳይ እጄን ተገርፎኝ ማለት ኦፕሬሽን ጉዳይም ገባው። ያኔ እስኪ ባሌው አንተ እስኪ እኔ አሁን ታምሜያለሁ፣ መድኃኒት የሚገዛው ብር ራሱ የለኝም ምናምን ስለው ምንም 0 ሳንቲም የለኝም፣ በካና የለኝም። ወይ ባህልም እንደዚህ ይላል ወይ፣ እኔ እኮ ሊሞት እኮ ነው አልኩት። እጄ እኮ ኦፕሬሽን ያደረኩት ስለው ምንም እስኪ ከጓደኞቼም አትደብርም እንደ በኋላ ሰርተህ ትሰጣለህ አልኩት። ምንም የለኝም አለ። በቃ ያኔ በቃ ምክንያት አለው፣ ገብቶሃል። ሌላ ምስጥ አለው ማለት ነው። እና ሲጠኝ ብሩን አሁንም በቃ እኔ ታሻላኝ፣ በቃ በምንም ምንም ሆኜ ደብሬ ራሴ ማለት ነው ታሻላኝ። እኔ የሚሰራው በዚህ ሀገር accommodation ነው። ከዛ በቃ ድርጅቱም አገዘኝና እዛ ታሽሎኝ አሁንም ተመልሼ ያ ወንድ ልጅ ነው መቼም ማውራት ጀመርኩት። እና በቃ ማንም የሚጠቅመው ነገር ምንም ዋስትና የለም።
አሁን ዞሮ ዞሮ አውቀናል። ምን ነግረሽናል ያለውን ነገር። ገንዘብ ትሰጪዋለሽ፣ አሁን ትልኪለታለሽ።
እሱ አልልክም፣ እንደውም ለማንም ልከው ለቤተሰቤ ለራሴ።
አሁን ለእሱ ገንዘብ አትስጪ። ምክንያቱም ይሄ ሰው ሚስት አይደለም አንቺን እያየ ያለው፣ ሌላ ሴት ጋር ነው ብዙ ነገር እያደረገ ያለው። እዚህ ለመምጣ ለመሸጋገሪያ ነው የተጠቀመብሽ። ግን ዞሮ ዞሮ ህገወጥ ነው እሱ። አሁንም ይሄ ማለት አንድ ቀን ፖሊስ እጅ የገባ ቀን በክብር እጁን ስሞ ይሸኙታል። ችግር የለውም። ሰው የዘራውን ነው የሚያጭደው። በነገራችን ላይ የሰዎችን ነገር ተረማምዳችሁ፣ በሰዎች ጫንቃ ላይ ተረማምዳችሁ ወይም የሰዎች ነገር እናንተ ጋር ካለ በተቻለ መጠን ቀስም ያላችሁ ስጡ፣ መልሱ። የሰው ነገር እናንተ ጋር ከቆየ፣ ቁጭ ካለ ህይወታችሁን ይበላል። አሁን ይህ ሰው የጊዜ ጉዳይ ነው፣ ዋጋ መክፈሉ አይቀርም። አንቺ ላይ ተጠቅሞብሽ መሸጋገሪያ አድርጎሽ እንደፈለገ ገንዘብሽን ወስዶ እንደዚህ መጫወቻ እንዳደረገሽ አይቀርም። አንድ ሁለተኛ ነገር አንቺ አሁን ምንም አለቃቀስ እሱ ጋር እየደወልሽ እንደዚህ ብሬን ስጠኝ እንዲህ ለምን አደረክ ምናምን አትበይ። በቃ ተይ፣ የሆነውን ነገር በሙሉ ለፈጣሪ እርግፍ አድርገሽ ስጪ እና ከዚህ በኋላ ራስ ስራሽ ላይ አተኩሪ። ገንዘብሽን ያዢ፣ ለማንም ሰው እንዳትሰጪ፣ በራስሽ አስቀምጪ። ገብቶሻል? በቃ ከሱ ጋር መጃጃል አቁሚ። ይሄ ሰው ቀድሞውንም ባልሽ አይደለም። ባል ማለት በወረቀት አለ ወይ ቀለበት አለ። ቀለበት ጣትን እንጂ ልብን አያስር። ስለዚህ እሱ እንደፈለገ እየዘለለ ነው። ለዛ ነው አሁን ባሎቻችሁን እዚህ የምታመጡ እንደዚህ ፍቅረኛ ላመጣ ነው። እርማችሁ ነው። ሬሳ ሳጥናችሁን ገዝታችሁ ነው ያንን ማድረግ ያለባችሁ። ያንን የምታረጉ ከመጣ በራሱ ይምጣ ከፈለገ፣ ገብቶሻል? በራሱ። ስለዚህ አሁን አንቺ ጠንካራ ሴት ነው መሆን ያለብሽ። ይሄ ይፈልጋለሁ ምናምን ምናምን የሚለውን ጉዳይ እዚህ አይደለም የምትፈችው፣ እዚህ አላገባሽው፣ እዚህ አይደለም የምትጨርሺው። እሱ ሀገርሽ ስትገቢ በሀገርሽ ላይ ሆነሽ ከቤተሰቦችሽ ጋር ተነጋግረሽ እንዲህ አይነት መጠቀሚያና መጫወቻ እንዳትሆኝ ወደፊት ቀስ ብለሽ ከህይወትሽ እንዴት ነው ከዚህ ህይወት መውጣት የምችለው የሚለውን እዛ ነው የምትጨርሺው። አሁን መጨናነቅ አይደለም ያለብሽ። አሁን ትውት ያለሽ ቢደውልልሽ፣ text ቢያደርግልሽ፣ አሁን ሲፈልጉ የሆነ ነገር ይመጣሉ። እንደዚህ አይነት ወንዶች የኔ ቆንጆ ናፈቅሽኝ፣ እንዴት ነሽ ሚስቴ አለሽልኝ፣ እኔ እኮ በቃ እንዲሁኝ ምናምን ይልሻል፣ አንጀት ሊበላ። እናንተ ደግሞ በቃ ተለወጠ ምናምን ብለሽ ስትገቢ ትሸረቀጫለሽ። ስለዚህ ራቂ ከዚህ ሁኔታ ውስጥ። ማትከበሪበት፣ ማትወደጅበት፣ ክብር ቦታ የማይሰጥሽ ወንበር ላይ አትቀመጪ። እንደዛ አድርጊ።
አመሰግናለሁ የኔ ወንድም፣ በጣም ነው የማመሰግነው፣ በልብ ነው የማመሰግነው። እኔ አሁን ኒካ ጉዳይ ነው እንጂ ያሳዝነኝ እንጂ አልፈልግም። ጀዛኩሙላህ ኸይር። Thank you፣ አመሰግናለሁ።
እሺ፣ እናመሰግናለን። ልታፋታችሁ ነው እንዴ አትሉ? ቀልደኛ። ቀድሞውኑስ መቼ ጋብቻ ኖረና ነው? ሴቷ ወንድ ልጅ ስለሆነ ሴት ልጅ ላይ መጠቀም አለበት፣ መጫወቻ መሆን አለብሽ በየትኛው በመጽሐፍ ቅዱስ ወይስ በየትኛው ቁርአን ላይ ነው የተጻፈው? በየእምነታችሁ ወንድ የቤቱ ራስ ነው ስለተባለ መጨማለቅ አለበት ማለት አይደለም። ወይም እንደፈለገ መዝለል ማለት አለበት አይደለም። ትዳር ማለት ተከባብረህ የምትኖርበት፣ ካልፈለግክ መውጣት ነው። በቃ ለቀህ ትወጣለህ። ለቆ መውጣት እኮ የአባት ነው፣ በጣም ትልቅ ውለታ ነው። በቃ አንቺም ህይወትሽን ኑሪ፣ እኔም ህይወቴን እኖራለሁ። በጣም ትልቅ ውለታ ነው። ግን አንዳንድ ሰው አይለቃችሁም፣ አይዛችሁም። መብረርም አትችሉ፣ ማረፍም አትችሉ። አየር ላይ ክንፋችሁን ይሰብረውና አየር ላይ ተንሳፈፋላችሁ። በቃ መብረርም አትችሉ፣ መውደቅ ማረፍም አትችሉ። እንደዚህ ሆኖ ማንም እንዲኖር የትኛውም ምድራዊም ሰማያዊም ነገር አይፈርድብሽም። ስለዚህ ማሰብ ያስፈልጋል። አስቸጋሪ ነው። እሺ ቁጥር ጻፉልኝ ከታች። ከባድ ነው፣ ከባድ ሰው ብዙ ነገር ውስጥ ነው የሚያልፈው አባቴ። እሺ መርፌና ሽሮፕ ጠዋትና ማታ ተመልሰሽ።
ሰላም።
ሰላም።
እኔ መልእክት ለማስተላለፍ ነው። አንድ ሀሳብ ነበረኝ እና ያው በፊት እከታተልህ ነበር። ያው ጠፍተህ ድጋሚ ነው ይመስለኛል የመጣኸው። ሃይማኖት ምናምን ለመጥቀስ ብዬ ሳይሆን አሁን ትንሽ የመጣ እንደ ፋሽን አድርገውት በኒካህ ጉዳይ ላይ ነው የምነግርህ። እና አሁን ለምሳሌ ስደት ላይ ሆነው ወይ ኢትዮጵያ ከሆነ ወይ የሆነ ሀገር ከሆነ የተተዋወቁት እዛው ባሉበት ኒካህ ይደራረጋሉ። ኒካህ የራሱ ሕግ አለው። አሁን በሸሪያው ስትሄድ ማለት ነው። ሁለትም ሶስትም ወይ እስከ አራትም ቢፈቀድ ሀቋን የሚወጣ ከሆነ ነው እንጂ ዝም ብሎ አይደለም። ገብቷል። የሚያስተዳድራት፣ ጊዜ የሚሰጣት ሀቋን የሚወጣላት ከሆነ ነው እና ይገባበታል። ከዛ በኋላ አልፈታም ብሎ በገንዘብ ይሆናል አስበው እሷ የለፋችበት የደከመችበት ምናምን ነገር ይኖራል እና የለፋችበትን የደከመችበትን ፍቺ እንኳን ብትፈልግ ሊካፈል ነው ማለት ነው። ሀቋን ሊወስዱባት ነው። እና እዚህ ጋር የሆነ ስለ ኒካ ያለውን ነገር እውቀት እንትን በልና ምክር እንድሰጥ ብዬ ነው።
አይ በነገሮች ላይ ይሄ መንፈሳዊ ነገርን በተመለከተ ብዙ አይከብድም ብዬ አስባለሁ። ምክንያቱም በዚህ ጉዳይ ላይ የበለጠ እውቀት ያላቸው በጣም ብዙ በእስልምናም በክርስትናም በየትኛውም እምነት በሌላ በቂ እውቀት ያላቸው መምህራኖች አሉ፣ አባቶች አሉ። ሄዶ መጠየቅ ይችላል ሰው። አሁን social media ው ቀላል ነው። ቤትሽ ሆነሽ መምህራኖች ምናምን አላቸው፣ ፌስቡክ ምናምን ይኖራቸዋል እና እንዲህ እንዲህ ብሎ ለመጠየቅ ብዙ ከባድ አይመስለኝም። ግን ይሄ የማስተዋል ችግር
በምኑ እንደሆነ ታውቃለህ? ይቅርታ፣ አሁን አንተና ሀቢባ ሌላም ሰው ሊኖር ይችላል። ሞራውን ሰው የፍቅር ታሪኩን ምናምን የተጎዳበትን መጥቶ ሀሳብ እናንተ ጋር ነው የሚካፈለው። እናንተ ነው ሀሳብ የሚጠይቃችሁ እና ልክ አሁን እዚህ ጋር አንድ ሰው ሀሳቡን መጥቶ እንትን ሲል ጥንቃቄ አለ አይደል? Like እንደ ጥንቃቄ እንዲወስዱት ማለት ነው። ይሁን እንደ ፋሽን እየሆነ ነው ያለው።
ልክ ነሽ። ይሄ በጣም ብዙ አመት የብዙ አመት ችግር ነው ማለት ሰው እያወቀ ነው የሚገባበት። ኢሞ ምናምን ላይ በቃ ይተዋወቋቸዋል ወንዶቹ። አንዳንድ ሴቶች ደግሞ የዋህ ናቸው። ትዳር ደግሞ ይፈልጋሉ ብዙዎቹ ቁም ነገር ይፈልጋሉ። ምክንያቱም ሰርተው ደክመው፣ ምክንያቱም ሰው በህይወቱ ትልቁ ስኬቱ ተብሎ የሚታሰበው ቤተሰብ መመስረት ነው አይደል? ዘሩ መተካት ነው፣ ማግባት ነው፣ ትዳር እና ይህንን ነገር ስለሚያስቡ ያንን እንደዚህ እሆናለሁ እንደዚህ ባልሽ እሆናለሁ ሲላቸው በቃ ልባቸው ውስድ ይላል። ማስተዋል የለም። በቃ ዝም ብሎ በጨለማ መንገድ መሄድ ሆነ። የኦንላይኑ ነገር ብዙ ነገር እያጠፋ ነው እና ዞሮ ዞሮ ሁላችንም አይምሮ ስላለን ማስተዋል ጥሩ ነው። እውቀት ደግሞ ከሌለን እዚህኛ የምናወራው እኔ እናንተ የምንማማረው ነገር እንዳለ ሆኖ ከዚህ በላይ ደግሞ የሆነ መንፈሳዊ እውቀት እንደዚህ አይነት ነገሮች ደግሞ የሚፈልግ ነገር ሲኖር ደግሞ እየሄዳችሁ መጠየቅ እውቀት ያላቸውን ሰዎች መምህራኖቻችሁን፣ አባቶቻችሁን ይህንን እኔ recommend አደረግ ሄዶ እነሱን ማማከር። ከዛ ውጪ አርፎ ስራ መስራት ጥሩ ነው። ፍርሃት አያስፈልግም። ማንም ቆሞ አይቀርም።
ያ ከባድ ነው እንዴ! እየሰማክ ነው። አሁን ብዙ ታሪክ እየተሰማ ነው። እዛውን የተተዋወቅ ነው እንደዚህ አውቆኝ እዛው ባለበት ኒካህ አረገልኝ ምናምን ብላ ስንት ዓመት አረብ ሀገር የለፋችበትን ላቧን እሱ ሁለተኛም ሶስተኛም ሊይዝ ነው ሸሪያ ይፈቅድልኛል ብሎ፣ ከዛ ፍቺው በመከራ ከሆነ እንኳን ሊፋታ እንኳን ቢስማማ ሀብቷን ሊካፈል ነው ማለት ነው። ወይ ደግሞ ግግም ብሎ አልፈታም ካለ ቆማ ልትቀር ነው ማለት ነው። ወይ ሳትፈልግ ልትኖር ነው ማለት ነው።
አሁን እኔ
እዚህ ጋ ሴቶች አስቡበት።
እንዲህ አይነት ጉዳዮች ላይ serious ሆኜ የምነግራቸው ብዙዎቹ ሲሰማ ወንዶቹ ምናምን ይናደዳሉ። እኔ ችግር የለብኝም። ምክንያቱም እኔ ነገ ሴት ልጅ ሊኖረኝ ይችላል። ገብቶሻል? የሚያሳስበኝ ለዛ ነው። ሴት ልጅ ይኖረኛል። ገብቶሻል? ስለዚህ ነገ እኔ እንደ አባት ነው feel ማድረገው። ልጄ ፍቅረኛ ሊኖራት ይችላል። አድጋ ታድጋለች፣ ትዳር ይኖራታል። እና የማንም ወንድ መጫወቻ መሆን የለባትም። ገብቶሻል? ይህ አሁን እኮ እንደዚህ የሚያደርገው ነገ እያንዳንድ እንዲህ የምትስቀው ወንድ ወይም ምንም የማይመስልህ ልጅህ ሴት ልጅህ ላይ ይመጣል። ስለዚህ አንዴ መዘጋጀት ነው እና በዛ ነው። ግን ጥሩ ሀሳብ፣ ጥሩ ሀሳብ ነው። እሺ፣ አመሰግናለሁ።
እሺ፣ thank you፣ በርታ። ደስ ይላል ፕሮግራም።
እሺ፣ እኔም አመሰግናለሁ።
እሺ፣ ቻው።
ያው እያንዳንዱ ወንድ ያንን ስለማያስብ ነው። ነገ ልጅ ትወልዳለህ፣ ልጅህን አንዱ ይጠብስልህና ብረት እያጋለ ጥብስ እያደረገ ከዛ ወይ ራሷን ስታጠፋ ወይ ደግሞ ወይ ከፎቅ ተከስክሳ በወንድ ምክንያት ስትሞት ያኔ የዘራኸውን ታጭዳለህ። ህይወት እንደዛ ነው። የዘራኸውን የምታጭደው፣ አዲስ ነገር የለውም። በራስ ላይ እንዲደረግ የማትፈልገው በሌላ ሰው ላይ አታርግ ነው ሂሳቡ፣ ስሌቱ። ምን ማድረግ አይቻልም። የስራው ጸባይ ነው። እሺ፣ ሌላ ቁጥር ጻፉልኝ እስኪ ከስር። ቁጥር ጻፉ። Guest ኡ እየሰራ አይደለም። ለዛ ነው guest ኡ እየሰራ አይደለም አለ፣ ግን ሰው እዛ ላይ ስነካው አያስገባም። Hello።
Hello።
ጤና ይስጥልን።
ሰላም ነው?
ሁሉ ሰላም ነው። እንኳን ደህና መጣሽ።
እንኳን ደህና ቆየኝ። አድናቂ ነኝ።
ተዳክመሻል በጣም እ? ትኩሳቱ ምናምን ብርድ ብርድ እያለሽ ነው። በጣም ተዳክመሻል።
አዎ፣ በጣም።
ምን ነው?
ያው ፍቅር እንደዚህ አይደለም ያደርገው።
አንቺም የፌስቡክ እና የቲክቶክ ወረርሽኙ ሰለባ ነሽ?
አይ አይደለሁም። እኔ እንኳን እንደዚህ አይደለም።
እሺ፣ ምን?
ጎረቤት ነው ያፈቀርኩት እኔ።
ጎረቤት? እሺ፣ አዲስ ይመዝገብ። ጎረቤትም ወረርሽኝ አለ። እሺ።
መርፌ ግን እንዳትወጋኝ አደራ ግን።
መርፌ ያስወጋል ያስወጋ የሚለውን መጀመሪያ እንስማውና
አይ መርፌ ስለማልወድ ብዬ ነው።
ስለወደድሽ ስላልወደድሽ እኮ አለ። በልጅነታችን እኮ ሐኪም ቤት ቤተሰቦቻችን ሲወስዱ በግድ ጉሮሯችን ተይዞ ነው የምንወጋው። ዞሮ ዞሮ ተቀዶ መሰፋት አለበት ወይስ መርፌ ነው የሚያስፈልገው የሚለው የምናውቀው ስንሰማው ነው። ምንድን ነው ንገሪኝ።
እሺ ማለት አላ የአይን ፍቅር መጀመሪያ ያዘኝና ከዛን አናገርኩት።
የት ነው ጎረቤት ነው?
ማለት አወራን። ኢትዮጵያ።
እሺ፣ ጎረቤትሽ ነው?
አዎ ጎረቤታችን ነው።
አንድ ግቢ?
አይደለም፣ አንድ ግቢ ሳይሆን አለ አይደል፣ በቃ በእኛ በር በኩል ነው የሚያልፈው እሱ።
Okay፣ አንድ ሰፈር ናችሁ? እሺ።
አንድ ሰፈር ነን እና በቃ አለ አይደል ተደብቄ ምናምን አየዋለሁ ምናምን ነገር፣ በቃ እሱን ካላየሁኝ እኔ እንጃ አላውቅም። ቀኑ ራሱ ቀን አይመስለኝም።
እሺ።
ከዛ በቃ የሆነ ጊዜ ማለት ላወራው እንደምፈልግ ምናምን ነገር ነገርኩት እና ከዛ አወራሁት፣ ማለት ሊያወራኝ እሱ ፈቃደኛ አልነበረም። በጓደኞቹ ምናምን ነገር እንዲያወራኝ አደረኩኝና አወራሁት ማለት ነው።
እሺ።
ከዛ በድብቅ ፍቅር ጀመርን፣ ማለት ማንም ሳያውቅ ማለት ነው። የእሱ
ቆይ በረራውን አፈጠንሽ። በአንዴ እንደሞ ኮረኩር ተመነጠቅሽ እኮ። ወደ ፍቅሩ ወደ ገደለው ከመግባት እንዴት ነው? ፍቅር ዝም ብሎ እኮ አይጀመርም። በቃ አይቻለሁ ወድቻለሁ የሆነ እንደ ዩሴን ቦልት ሩጫ ጀምሩ ተብሎ ይጀመራል። እንዴት የሚለውን ሂደቱ ንገሪኝ። ምን አውርታችሁ እሷን process ነው፣ እሷን ነው ወሳኛው እሷ።
አይ normally ያገኛል እሱም እና ያው አላ ይሻፍድብኝ ነበር እሱም ማለት ነው።
እሺ።
እና ያው እሱ ጋር ያ ፍቅር ባይኖርም የሆነ የሚሻፍድበት ነገር ነበረ። ከዛ አወራን፣ አወራሁት።
ወንዶች ይገባናል፣ ችግር የለም። እሺ።
ከዛን እኔ እኮ ማለት ፈልግሻለሁ ምናምን ነገር አይነት የለም አለኝ። ከዛ በቃ ያው እኔ ready ስለነበርኩኝ፣ ከእሱ ጋር ለመሆን ፈቃደኛ ስለነበርኩኝ ምንም የፍቅር ጥያቄም አልጠበቅኩም ነበር። አብረን ሆንን ማለት ነው። በድብቅ ፍቅር ጀመርን። ከዛ በድብቅ እንገናኛለን ምናምን ነገር፣ በቃ አላ ደስ የሚል ጊዜ ምናምን ነገር እናሳልፋለን። እና ግን እሱ ማለት እኔ በምፈልግበት ሰዓት ሳይሆን እሱ በሚፈልገኝ ሰዓት ነው የምንገናኘው ማለት ነው።
እኮ ቆይ ጥያቄ ልጠይቅ በመሀል ይቻላል?
እሺ።
ማለት አሁን ፍቅር ጀመርን ብለሽኛል። አንቺ እንግዲህ ያው ፍቅረኛሽ እንደሆነ ነው የምታስቢው። እሱ ፍቅረኛሽ እንደሆነ ፍቅረኛው እንደሆንሽ ነው የሚያስበው ወይስ አብሮሽ በቃ ተገናኝታችሁ ጊዜ አብራችሁ እንድታሳልፉ ብቻ ነው?
አላውቅም። እኔ እሱ አሁን ላይ እሱ ነው ግራ የገባኝ። ማለት normally
እንዴት አላውቅም? ማለት ፍቅር እኮ ጀመርን አልሽኝ ቅድም።
ፍቅር ጀመርን፣ እኔ አባባሌ አልገባህም ማለት ነው። ፍቅር ጀመርን እኮ ማለት በቃ እኔ ስለማፈቅረው ስለነበረ ሁሉ ነገር ከኔ ነው የተጀመረው፣ ከሱ አላውቅም።
ስለዚህ አሁን ፍቅር ሳይሆን የጀመራችሁት እንትን ነው የጀመራችሁት። አንቺ ፍቅረኛሽ ነው። አንቺ ፍቅረኛ፣ አንቺ አፍቅረሽዋል። አንቺ ጋር ፍቅር አለ።
እኔ አፍቅሬዋለሁ። እኔ እኮ ሁሉ ነገር ሰጥቼዋለሁ። ገባ?
እንደው ከሰይፉ ጠብቀኝ ታስወሩኝ ነው ዘንድሮ። ወይ ጣጣ። እሺ።
እና ማለት በቃ የሆነ በቃ በስንት ጊዜ አንዴ ይደውልልኛል ምናምን ነገር። እኔ ከሰፈር ወጥቼ የሆነ ቦታ በቃ ሄጄ ስመጣ ሲያየኝ ማለት ነው፣ መንገድ ላይ ሲያየኝ የለም ናፍቀሽኛል ምናምን ነገር ብሎ ይደውልልኛል፣ text ይጽፍልኛል። Even ቁጥሬን እንኳን ኬት እንደሚያመጣ አላውቅም። በዛ ሰዓት በቃ እኔ ተናድጄ ማለት ሲቆይብህ የሆነ ሰው ጠብቀው ጠብቀከው ስታጣው የለም ወይ ትደልታለህ ምናምን አይነት ነገር። ያ ማለት ከአእምሮዬ አልጠፋም፣ ቁጥሩ አለ፣ ግን ያው እኔ መደወል አልችልም። በቃ እሱ ካልፈለገ በስተቀር አያወራኝም። ብደውልለትም እናደዳለሁ። ከምናደድ ምናምን ነገር እና በቃ ተውኩት። እኔ ስተወው የሆነ ቦታ ደርሼ የሆነ ቦታ 2 ወር ምናምን ቆይቼ ወደ ሰፈር ስመለስ የእሱ ጓደኞች ምናምንም እኔን ሲያዩኝ መጣችልህ ምናምን ነገር ብሎ ይነግሩታል። ከዛ እኔ ማለት ይደውልልኛል እሱ ማለት ከእነሱ ተደብቆ ምናምን፣ እነሱ ጋር ምንም ነገር እንደሌለ ነው የሚያስመስለው ማለት ነው። ከእነሱ ተደብቆ ምናምን ነገር ደውሎልኝ ደግሞ አምሮብሻል፣ እንገናኝ፣ በእናትሽ ናፍቀሽኛል ምናምን ነገር ይለኛል። ከዛ ያው የምትወደው ሰው even ናፍቀሽኛል አይደለም እንጃ የሆነ ነገር ሲለ ታዛዥ ነው አይደለም የምትሆነው። ከዛ በቃ እሺ ምናምን ነገር ነውና አገኘዋለሁ። ከዛን በቃ እንደ አዲስ ደስ የሚል ፍቅር ይኖረንና
ይኖረኝም ቀላቅላ። ምክንያቱም አሁን አንቺ ጋር ነው እንጂ ያ ፍቅር ያለው እሱ ጋር ነው። እሱ አሁን እየሸወደሽ ነው ያለው። እንደምታፈቅረው ያውቃል። አንቺ በፍቅር አይነት ስሜት እሱ ጋር እንደመጣሽ ያውቃል። አይ እኔ አላፈቅርሽም፣ እኔ ጋር እንደዚህ አይነት ስሜት የለም ሊል ሲገባው ግን ከጓደኞቹ ጋር ሲሆን እንደ ፍቅረኛሽ ምንም እንደሌላችሁ act ያደርጋል። ለብቻ ሲሆን ደግሞ እንደ ፍቅረኛሽ act ያደርጋል። ጉዳዩ የአንቺ ብቻ ነው እንጂ እሱ አይደለም ልልሽ ፈልጌ ነው። እሺ።
Okay፣ ያው እኔ እንደዛ ስለማላስብ አሁን ላይ እንደዛ ማሰብ ጀምሬያለሁ፣ ግዴታ ስለሆነ ማለት ነው። እና በቃ እኔ እንጃ አላቅም፣ አልጨክንበትም። የሆነ በቃ ማለት እንዲከፋውም አልፈልግም ምናምን ነገር ማለት ነው። ከእኔ የሆነ ነገር አቶ የሆነ ማለት ፈልጎ እንዲመጣ ነው እንጂ የምፈልገው አቶ እንዲሄድ አልፈልግም። እና በዛ እንደዛ እንደዛ ነበረ። ብቻ ከባድ ነው። አሁንም ዘግቶኛል። አሁን የለውም። እኔ ሰፈር ላይ ሰፈር ብመለስ ደግሞ ያናግረኛል ምናምን ነገር፣ ያው በድብቅ እንደተለመደው እንገናኛለን ምናምን ነገር። ግን እኮ እንዲህ ይለኛል፣ ደስ ትይኛለሽ፣ ግልጸኝነትሽ፣ እንዲህ ነገርሽ፣ ወገብሽ ምናምን ነገር ይለኛል። ታዲያ ይሄ ፍቅር አይደለም?
ነው አይደለም። ወገብሽ፣ ቅርጽሽ ምናምን ወንዶች ልንል እንችላለን። አድናቆት ሊኖር ይችላል። ገብቶሻል? የትኛውም ወንድ ምድር ላይ ያለ የትኛውም ወንድ ሴት ልጅን እንዲህ ሊያደንቅ ይችላል። ግን አፈቀረ ማለት አለ። ይሄ እኮ ምንም እኮ ፍቺም አያስፈልገው ማለት የሆነ ሰው እንዲፈታልሽም ማሰብ አይጠበቅብሽም። ፍቅር ማለት
እሺ ማለት አንተ አሁን ለምሳሌ ያን የሆነ ሰው ደስ የሚል ከሆነ፣ ያን ከዛ ሰው ጋር አብረህ ከሆንክ፣ እኔ እንጃ እንዴት እንደምነግርህ አላውቅም። ቃላት እየመረጥኩ ነው ላስረዳ፣ ግን ቃላት ያጣሁኝ።
ግልጽ ግልጽ ነገር ችግር የለውም። እዚህ ጋር ህፃን ልጅ የለም።
አዎ እሱማ።
በታች በታች ያላችሁ እያለፋችሁ አለዚያ መርፌ ነው የምንወጋችሁ። እሺ።
እኔን ግን አደራ ግን እንዳትወጋኝ።
እሺ።
እና ብቻ እንደዛ ነው። ግን እኔም ትወደኛለህ፣ ግን እኔ እንደዚህ ነህ ምናምን ነገር ብዬ እኔ ማለት አቆላምጬ ነው እሱን የምጠራው እና እንዲህ ስትይኝ እኮ ደስ ይለኛል። Even የሆነ የሆነ ጊዜ እኮ በጣም ደስ የሚል ሰዎች እንሆናለን። ደስ የሚሉ ፍቅረኛሞች እኮ እንሆናለን። በጣም ረዥም ሰዓት እናወራለን። እሱ በፈለገበት ሰዓት ነው ግን።
እኮ ይኸውልሽ አሁን እኮ ፍቅረኛሞች አይደላችሁም። አሁን እኔ ወንድ ልጅ በጣም ያናደኝ ምን መሰለሽ፣ ወንድ ልጅ ከሴት ጋር ወሲብ ከፈለገ ግልጹ መናገር አለበት። ገንዘብ ከፈለገ ግልጹ መናገር አለበት። ገብቶሻል? የሚያታልል ሰው ደስ አይልም። ወንድም ይሁን ሴት ማለት የሰው ህይወት ላይ ካርታ መጫወት፣ አንዲት ሴት እያፈቀረች እያወቅ ከእሷ ጋር የሆነ ነገር ብቻ ማድረግ ስለፈለግ በቃ ትመችኛለሽ፣ እወድሻለሁ ምናምን እያልክ ህይወቷ ላይ እንደዚህ እንትን መጫወት፣ ካርታ መጫወት፣ ቁማር መጫወት በነፍስም በስጋም ያስጠይቃል። ልክ ነው ብዬ አላስብም። ማንም ህፃን ልጅ የለም። ገብቶሻል? አሁን ስለዚህ ነገር እዚህ ውስጥ ከ18 ዓመት በታች የለም። አብዛኛዎቹ ወይ ባለትዳር ናቸው ወይ ፍቅረኛ ያላቸው፣ ብዙ ነገር ያሳለፈ ነው። ስለዚህ ነገር ሳናውቅ ቀርተን አለ። የሰዎችን ህይወት በውሸት ዋሽቶ ተስፋ አጉል እየሰጡ ማስኬድ በጣም ትክክል ያልሆነ ነገር ነው። በግሌም ማድረግም የማልፈልገውም ገብቶሻል። ይህንንም ላለማድረግ ደግሞ ጻድቅ መሆንንም አይጠይቅም ወይም ምርጥ ሰው መሆንንም አይጠይቅም። በቃ ማስተዋል ነው፣ አለቀ። ምንም ችግር እኮ የለውም። ገብቶሻል። አንድ ወንድ እንደዚህ ካሰበ wow ምርጥ ሰው ነውና አያስብልም። ይሄ በቃ ትንሽ ጭንቅላትሽ ሰውኛ ሆኖ ሲያስብ፣ ምክንያቱም ሴት ልጅ ተስፋ ከሰጣት፣ አንድ ወንድ ለሴት ልጅ ተስፋ ከሰጣት ያቺ ሴት የነገ ተስፋዋ ነው የምታስበው። ይህንን ሰው አግብቼው ትዳር ኖሮ በቃ ምናምን ብላ ነው የምታስበው። እንደዛ እያሰበች እሱ ደግሞ እቃቃ ጨዋታ በቃ እንደፈለገ ከእሷ ጋር ብቻ ዘሎ ለመሄድ፣ ከዛ ደግሞ ሌላዋን እንደዚህ፣ ይሄ በጣም ስህተት ነው። የሚፈልገው ነገር በግልጽ ይናገር። ከፈለገች አምናበት ታርግ፣ ካልፈለገች መተው ትችላለች።
የሆነ ሰዓት ላይ ማለት ነው ምን እንዳደረግኩ ታውቃለህ? ማለት በቃ የሆነ አንዳንዴ ግራ ሲገባ ሰው ልጅ አላ ፈተናም አይባልም አረገዝኩ ምናምን ነገር አልኩት ማለት ነው። ከዛን በቃ ምን እንደሆነ ልነግርህ አልችልም ማለት ነው። በቃ እኔ እንደዚህ እንደዚህ ሆኛለሁ ምናምን ነገር ብዬ ስለው እንዴት እንደዚህ ተፈጠረ ምናምን ነገር ብሎ ተቆጡኝ ምናምን ነገር። በቃ እሺ እንደዚህ ማስቆም አለብሽ ምናምን ነገር አለ። ኧረ እኔ ብር የለኝም እንደዚህ እንደዚህ ታውቃለህ አይደለም? አዎ ብር የለኝም ምናምን ነገር አለ ስለው ከየትም ተሟሙቶ ብር የለውም እሱም ስራ የለውም ምናምን ነገር ከየትም ተሟሙቶ ብር ፈልጎ ላከልኝ። እኔ ሲጀመር እንደዛ አልተፈጠረም አልሆነም እኮ ዝም ብዬ እኔ እንደዛ ያልኩት ማለት ነው። ከዛም ብሩን ከወሰድኩ ብሩን ከላከልኝ በኋላ ሳኩበት። ከዛ እንደዚህ እንደዚህ አረኩ ግን አንተ ጎበዝ ነህ ምናምን ነገር ምን ያክል አብረህ መሄድ እንደምችል አወቅኩኝ። አሁን ለካስ ድብቅ ድብቅ የምትጫወተው ካለ ምክንያት አይደለም ምናምን ነገር አልኩት። ከዛ ጊዜ ጀምሮ በጣም ረዥም ሰዓት ደግሞ ተለያይተን ቆይተን ጠፍቼበት ምናምን እኔም ስልኬን ሁሉ ነገሬን ቀይሬ ምናምን ነገር ከሰፈር ጠፍቼ ከዛን አሁንም ድጋሜ ወደ ሰፈር ተመለስኩኝ እና ድጋሜ ደግሞ ተገናኘን። ከዛ promise ቀለበት እጄ ላይ አድርጌ ነበር እና አገባሽ እንዴ ምናምን ነገር ለዚህ ነው እንዴ ጠፋሹ ምናምን ነገር አለኝ። በጣም ወፍሬ ምናምን ነገር ነው ወደ ሰፈር የተመለስኩት እና ምንድን ነው እንደዚህ ምናምን መሆን አለኝ እና በቃ እንደ አዲስ ደግሞ ማውራት ጀመርን ማለት ነው። አዲስ ሀገር
አንቺ ይለያል። አንቺ አሁን ምን መሰለሽ ተኩሶ የሳተሽን አንድ sniper ተኳሽ የሳተሽ ቦታ ላይ ሄደሽ ቆይ እስኪ እንዴት ነበር የሳተኝ ጋ ነበር አሁን በሚቀጥለው እንዳይስተኝ ብለሽ ተመቻችተሽ መቆም ማለት ነው። በቀጣይ አይስትሽም። ግንባርሽን አፍርሶ ነው የሚሆነው።
አዎ እና ብቻ እንደዛ ሆነ። ድጋሜ ተገናኘን። ከዛ ድጋሜ ደግሞ እኔ ስራ ወጣው ማለት ነው። ከሰፈር ስወጣ የተገናኘንበትን ቀን ቆጥሮ ኧረ በእናትሽ እንደዚህ እንደዚህ ሆኛለሁ እኮ ህይወት ምናምን ነገር ብሎ ነገረኝ ማለት ነው። ምን ሆንክ ምናምን ነገር ስለው ማለት እሱም ይነግረኛል፣ እኔም አወራዋለሁ የተፈጠረው ምናምን ነገር። እኔ ማለት እኔ ከልቤ ነው ማንን እንደጀነጀንኩ ማንን እንደጀነጀነኝ ምናምን ነገር የምነግረው። እሱ ግን ፈጥሮ ይንገረኝ አላውቅም። ከዛን ከሆነች ልጅ ጋር እኮ እንደዚህ እንደዚህ አድርጌ አረገዝኩ አለችኝ እና ይሄን ያክል ነው አለችኝ። አንቺ ከሄድሽ ስንት ጊዜሽ ነው ምናምን ብሎ ቆጠረ። እኔ እሱ ጋር አድሬ ነው በማግስቱ የሄድኩት ማለት ነው። እሱን ለመቁጠር ብሎ ነው ያኔ ያረገዝኩ ብዬ ብር ስለተቀበልኩት ማለት ነው። ከዛ አሁን አሁን ስጠይቀው የምር እንደዛ ነበር ወይስ ግን አንተ ከሌላ ሴት ጋር ተገናኝተህ ነው እንደዛ ያልከኝ ወይስ የእኔና ያንተን እየቆጠርክ ነበር ምናምን ነገር ስለው አይ የምር ነበር ምናምን ነገር አለኝ እና ከዛን የሆነ ሰዓት ላይ አመነልኝ። ከዛን አይ እንደዛ እንደዛ ማለት እኔ ሁሌ የምለዋለሁ በቃ አንተን የሚመስል ቆንጆ ልጅ መውለድማ አለብኝ። ከዛ ወልጄ እናት ሳታይኝ በርጋ አስቀምጥና ከዛ የሆነ ሰዓት ላይ ልጁ ሲያድግ መጥቼ እነግራታለሁ ምናምን ነገር እለዋለሁ ሁሌ ማለት ነው። እንደ ቀልድ የለም ከአንተ እወልዳለሁ ከአንተማ ማስታወሻ ምናምን ነገር እለዋለሁ ማለት ነው። ለዛ የሆነ ነገር በቃ አለ አይደለ እኔ እንደዛ እንዳልሆን በጣም ነው የሚፈራው። ማድረጉን እኮ አይፈራም፣ ግን ደግሞ እኔ እንዳልሆን የምር ማለት ነው በጣም ነው የሚፈራው።
አሁን ይኸውልሽ አሁን ሴቶች አሁን እዚህ የምትሰሙ ወንድ ልጅ አሁን ገንዘባችሁ ምናምን እየገሸለጠ ምናምን ቆዳችሁን እየገፈፋ አስቸግሯችኋል። አሁን ጥሩ trick ነው ይሄ ጥሩ ነገር። አሁን ከዚህ ውስጥ መውሰድ አሁን አርግዣለሁ፣ ወንድ ልጅ አርግዣለሁ በይ ለሚበላው ምግብ ያጣውን ገንዘብ ከየትም ተፋልጦ ከየትም ምክንያቱም የሆነ መዓት የመጣበት ነው የሚመስለው። ምክንያት
እግዚአብሔርን የምሬ ነው። የዛን ቀን የዛኔ ማለት ነው even በሰከንዱ ነበር የሚደውልልኝ።
ልጅ እኮ ማለት ነው ልጅ በስህተትም እንደው ቢረገዝ ምናምን መዓት አይደለም። ገብቶሻል? ልጅ ዘርሽ ነው የምተኪበት፣ የፈጣሪ ስጦታ ነው። ሰው አግብቶ የሚውለድ ሳያገባ የሚውለድ ዞሮ ዞሮ ልጅ የሚጸነሰው በቃ gift ነው፣ ስጦታ ነው። ፈጣሪ ሲፈቅድ ብቻ ነው የሚሆነው። ይህንን ታይሆና እንደ መዓት ነው አንድ ያደረገው ወይ አይጠነቀቅ ወይ ቀድሞ አያስብ። በቃ ዝም ብለሽ ሸመጥ ነው፣ በቃ ሩጥ ነው። ከዛ ልክ ልጅ አረገዝኩ ስትይ የማይገባበት ጉድጓድ ጉሮሮን የሚሻማው ነው የሚመስለው ሲመጣ። ዞሮ ዞሮ እንደዚህ በጣም ያማረሯችሁ ምንም ራሱ ከነሱ ጋር ሳታረጉ አርግዣለሁ ብሎ በነፋስ ነው ቢሉም አዎ በቃ ስለነካኝም አርግዣለሁ ብትዩ ከየትም ያጠፋውን ገንዘብ መልሶ አምጥቶ ይሰጥሻል። ዞሮ ዞሮ ምንድን ነው ቀልዱ ቀልድ ነው። አንቺ ከዚህ ሰው ጋር ምንም የሚያዛልቅም አንድም የሚያደርጋችሁ የጋራም ህልም፣ የጋራም ፍቅር፣ የጋራም ጉዞ የላችሁ። እውነታው እሱ ነው። እንዳልሽን ቃል በቃል እንዳልሽን እሱ ይሻፍድ ነበር አልሽን፣ አንቺ ደግሞ አፍቅረሽው ነበር። ለየቅል ነው የነበራችሁ ስሜት። ጥፋቱ የሚመጣው ምንድን ነው? አስመስሎ አንቺ ጋር እንደ ጆከር መጫወት፣ በቃ እንደ አጉል አፍቃሪ አይነት ነገር፣ በቃ የኔ ውድ እወድሻለሁ ምናምን እያለ እንትን ማለት በጣም ነውር ነው። ወንድ ልጅ እንደዚህ ሲያደርግ ወንድ አይደለም። እንደዚህ አይነት ወንድ በቃ እውነቱ ካላፈቀርካት አላፈቀርካትም፣ እውነቱን ተናገር። በቃ ምንም አዲስ ነገር የለውም። እና አንቺ አሁን ራቂ፣ ከዚህ በኋላ አትደውይለት፣ ቢደውልልሽም አትቅረቢ። አይ እኔ ፍቅሩም ችግር የለውም ባያፈቅረኝም አብሬው መጃጃል ነው የምፈልገው ካልሽ የሆነ ሰዓት ላይ ልብሽን ሰብሮት ሄዷል ማለት ነው።
አረ ስንቴ ሰብሮኝ ሄደዋል እኮ፣ ግን ማለት ስንቴ ተጃጅያለሁ፣ ግን አላቁም፣ እኔ ራሱ አልችል አልኩ፣ መወሰን አቃተኝ ታውቃለህ። የሆነ በቃ ቆርጦልኛል ምናምን፣ even እኮ ለ3 ወር ለ4 ወር ሳናወራ፣ 6 ወር አመት ሳናወራ ቆይተን ከዛ በኋላ የምናወራበት ጊዜ አለ። ግን እንደ አዲስ ነው የሚሆነው ያ ሁሉ ነገር። ያ ምንድን ነው ያ ነገር እንደ አዲስ የሚያደርገው ነገር ምንድን ነው? የሆነ እኔና እሱ መሀል፣ እኔ እንግዲህ እሱን የእሱን አላውቅም። እኔ እሱ ጋር ግልጽ ነኝ አለ አይደል? አልደብቀውም የተሰማኝን ስሜት፣ እንደዚህ እንደዚህ ነው እኮ ምናምን ነገር፣ በቃ እንደማፈቅረው ነግረዋለሁ ምናምን ነገር ማለት ነው።
እና አሁን እኮ ምንድን ነው መሰለሽ፣ ይህ ሰውዬ አረገዝኩ ያልሽው ቀን አስወርጂው ብሎ ገንዘብ የሰጠሽ ቀን ነው የገደለሽ። ምንም ጥያቄ ነው። አንቺ አሁን የእውነት አርግዘሽ ቢሆን ልጁንም አንቺንም ነው የሞት ፍርድ የፈረደው። ይህ ባህል ሊሆን አይችልም። ነገ የአንቺ ቁም ነገረኛ የህይወት አጋርሽ ሊሆን አይችልም። ስለዚህ መቀለዱ ምኑ እንዳለ ሆኖ በቃ ተይ እረፊ። ገብቶሻል? አይሆንሽም። አሁን እኔ ብልሽም አታቆሚም አውቃለሁ። ሴቶች ስታፈቅሩ ነገ የኔ ቆንጆ ናፈቅሽኝ ብሎ ከደወለ ወይኔ ድምፁ እኮ ልቤን ወከ
የምር አልችልም አልችልም።
ይታወቃል። አሁን ዝም ብለን ነው እኮ መርፌ የምናባክነው ማባከኖች። ግን ምንድነው ያው እኔ መንገር ያለብኝም መንገር አለብኝ። ሀቁ ይሄ ነው። መቼም እሱ ሚስቱ ሊያደርግሽ አይችልም። ስለዚህ አንቺ ቁጭ ብለሽ አስበሽ የሚበጅሽን መወሰን ነው። እኛ አሁን ምንም ብንነግርሽ እዚህ ጋር ፋይዳ የለውም። ግን አንቺ አስቢ፣ አስቢበት። ከዚህ ሰዓት ጀምሮ ቁጭ ብለሽ አመዛዝኝ። ከዚህ ሁኔታ ውስጥ እንዴት እንደምትወጪ አስቢበት። እሱ ነው።
ግን አይደለም አሌክስ፣ ማለት አሁን ሌላ ጓደኛ ይዤ ማለት ነው። ከዛ እሱ ነው በቃ ወደ አእምሮ የሚመጣብኝ፣ በቃ የእሱን ስም ነው የምጠራው ምናምን ነገር። እሺ ማለት ምን ማድረግ እችላለሁ አሁን?
ይዘሻል ሌላ ጓደኛ?
አዎ።
ከምን
ይሄ እኮ ማለት እኔና እሱ ማለት ቆየን እኮ አብረን በጣም ቆይተናል እኮ፣ አብረን ቆየን አይደለም። እኔ እሱ ከእሱ ጋር ምንድን ነው የሚባለው እኔ ቆይቻለሁ ካፈቀርኩት።
እኮ አሁን ካለው ፍቅረኛሽ ጋር ምንድን ነው ታዲያ ችግሩ? እሱን አስታውሰዋለሁ ነው?
እሱን አስታውሰዋለሁ። የእሱን ስም ጠራለሁ። እሱ ሲስመኝ ያኛው የሚስመኝ ነው የሚመስለኝ።
አንቺ ልጅ ዛሬ ክፉ አናግረሽኝ እስከናካቴው ልታስቀስፊኝ ነው። ስለዚህ በሰላም ሂጂና ጸሎት አድርጊ። ይሄ ከፍተኛ refer ያስፈልገዋል። Refer ነው የምንጽፍልሽ። ያው ሰማይና ምድርን ለፈጠረው ጸልይ፣ ከዚህ ነገር ውስጥ አስወጣኝ፣ ይህን ነገር ከአእምሮ ያጥፋ ብለሽ። ስለዚህ አለበለዚያ እኛ ኮማ ውስጥ ነው የምናስተኛሽ፣ እንዳትነቂ አድርገን እንደዛ አድርጊ፣ የነገርኩሽን አድርጊ።
የምር አንተ ትቀልዳለህ። እኔ እኮ የምሬ ነው እያወራሁ።
ቀልድ አይደለም። በቃ ይሄ እንደዚህ አይነት ጨዋታ አይሰራም።
ማለት ጨዋታ አይደለም እኮ አሌክስ፣ አልገባህም። አሁን ይኸውልህ አሁን ከያዝኩት ጓደኛዬ ጋር አመት ሞልቶናል ማለት ነው። ግን በቃ እሱ ነው አእምሮዬ ላይ የሚመጣው። ከዛን የሆነ የሆነ ሰዓት ላይ ይደውላል። የኔ ስልክ የሚይዘው የአሁኑ አሁን አብሬው ያለሁት ልጅ ነው የሚይዘው ማለት ነው። ማለት በቃ እኔ እንዳልደውል፣ ሲደውልም እንዳላወራው ምናምን። ከዛን የሆነ የሆነ ሰዓት ላይ ሲደውል እሱ ራሱ ሲደውል
እየቀለድሽ ነው ይሉሻል ከታች። እውነታቸው ነው ወይስ?
ኧረ የምሬን ነው።
የምርሽን መሆኑን በምን ታረጋግጭላቸዋለሽ? ለእኔ ችግር የለውም፣ ግን ያው ከታች ማክበር አለብን አይደል? እነሱ ምንድን ነው እየቀለድሽ ነው እያሉ።
ግን በምን ላረጋግጥላቸው?
እውነትሽን ነው የምትነግሪኝ?
እውነቴን ነው በእውነት።
እኮ አሁን ይሄ አሁን አዲስ ፍቅረኛ ያልሺው ሰው ጋር ይሄ የቀድሞ ፍቅረኛ ስም እጠራለሁ ነው ያልሺው።
የቀድሞ ፍቅረኛ እኮ አይደለም እሱ አይደለም አይደል አላልክም አንተ? ማለት እኔ ነኝ እንጂ ፍቅር እሱን ማፈቅረው፣ እሱ እኮ አያፈቅረኝም፣ አይወደኝም። ያውቃል። ይኸውልህ ነግሬዋለሁ። ማለት ለዚህኛው ምን እንዳልኩት ታውቃለህ? እንደዚህ እንደዚህ የሚባል ልጅ ነበረ። Text አየና ቴሌግራም ላይ ከእሱ ጋር የምናወራው ነገር ወጣ ያለ ነገር ስለሆነ አየና ሲጠይቀኝ እንደዚህ እንደዚህ ነው ምናምን ነገር ብዬ ማለት ነገርኩት። ሲጠይቀኝ እሱ እንደዛ ብሎ ሲጠይቀኝ እኔ ነገርኩት በቃ ያለውን ነገር በሙሉ ማለት ነው። ከዛ እንደዚህ እንደዚህ የነበረ ነገር ነው ምናምን ብዬ ስነግረው it's okay ግን ከአሁን በኋላ እንዳታወሪ ምናምን ነገር አለኝ። እሺ አልኩት። ሁሉ ነገር ቀረ። እንደ አዲስ ከእሱ ጋር ጀመርኩኝ ማለት ነው።
እኮ አንቺ አሁን ጸሎት፣ ያው የምመክርሽ ጸሎት ነው። በዚህ ገብቶሻል? ጸሎት ሁነኛ መፍትሄ ጸሎት። በቃ መሰብሰብ ነው የምትፈልጊው አይደለ? ቁም ነገር ያለው የምትፈልጊው፣ serious ነገር ነው የምትፈልጊው አይደል? Serious ነገር የምትፈልጊ ከሆነ ጸሎት አድርጊ። እግዚአብሔር የማያስተካክለው ምንም ነገር የለም። እውነትም ሆነ ውሸት እኔ ችግር የለብኝም። ያው ሰዓቴን ተጠቅሜ እወጣለሁ። ግን ለአንቺ ወይም እዚህ ውስጥ እንደዚህ አይነት ሁኔታ ውስጥ ላሉ ሰዎች ጸሎት፣ እንደዚህ አይነት ነገር ገብቶሻል። እንደዚህ አድርጊ ምናምን ስላልኩሽ አሁን የምትቀይሪው ነገር አይደለም፣ ልማድ ነው። ጸሎት አድርጊ። ከዛ ውጪ ካለፈው ስህተትሽ ተማሪ። ስላፈቀርሽው ፍቅር ከያዘሽ በቃ ያ ሰው ወይ አግባሽ፣ እንደዛ ነው የእውነት ማለት ነው።
አይችልማ እሱ እኔን ማግባት።
ማያገባሽ እኮ ለቁም ነገር፣ ቁም ነገር ከሌለው ያ ሰው በቃ አንቺ ፍቅር ነው አንቺ ጋር ያለው፣ መተው ነው፣ መርሳት ነው፣ ወደፊት መሄድ ነው። የማይረሳ ነገር የለም እህቴ። የእናት ሞት ይረሳል እንኳን አንድ ተራ ግለሰብ ትናንት የወደድሽው ጋር normal። እሺ።
በቃ እሺ፣ ስለ ምክርህ አመሰግናለሁ። ማለት እግዚአብሔር ሰምቶ ጸሎቴን ከሰመረልኝ አሁን አብሬው ካለሁት ጋር መጥቼ ደግሞ እነግርሃለሁ።
እሺ እሺ።
እሺ፣ ደህና ሁን። አመሰግናለሁ በጣም።
እኔም አመሰግናለሁ። እየቀለደች ነው ምናምን ትላላችሁ እናንተ። እየቀለደችም ሆነ አልሆነ እሱ ለውጥ የለውም። ግን ዞሮ ዞሮ ከባድ ነው። እኔ ሴት ልጅ አፈቀርኩ ብላ ስትመጣ ወንድ ጋር ወንዱ ያንን አጋጣሚ ማለፍ የለብኝም ብሎ አጋጣሚውን ለመጠቀም የሚሞክር ወንድ በጣም የሚያሳዝነው። ማለት ቀሽም ወንድ ነው እንደዛ የሚያደርገው። አንዲት ሴት አፈቅርሃለሁ ብላ ከመጣች ብርቅ አይደለም። አንተ እዚህ ምድር ላይ ብቸኛው ተፈቃሪ አይደለም። Normal ነው። የሰው ልጅ ይፈቀራል፣ ያፈቅራል። ካላፈቀርካት በቃ ወይ ራቃት፣ ተዋት፣ የራሷን ህይወት ትኑር። እርግጥ እንደዛም ሲያደርግ አንዳንድ ወንድ ይሰደባል። ደነስ መች ፍቅር ይገባል ምናምን ይባላል። ግን ይሻላል በውሸት የሰው ልብ ከመስበር በቃ አሁን እኔ ጋር ፍቅር የለም፣ I'm sorry፣ እንዲህ አይነት ሀሳብ የለም ብለህ መተው መራቅ፣ ይሄ ነው። እኔ አፈቅርሃለሁ አንተ ያዟት ያዟት በፍጥነት። ይሄ ምህረት የሌለው ይሄ የጭንቅላት ንቅለ ተከላ ነው የምናደርገው እንደዚህ አይነት ነገር። አሁን እዚህ ከባድ ሁኔታ ውስጥ እየገባ እንደገና እንደዚህ አይነት ነገር ያለባቸው ሰዎች በፍጥነት ከአንገት በላይ ነቅለን ሌላ ነው የምንተካው። አስቸጋሪ ነው፣ አይድንም። ለማንኛውም እኔ ዛሬ መከራ የበዛ፣ እኔ ልታስቀስፍ ነው። እሺ፣ በአንዴ ከፌስቡክ ፍቅር ወደ አልጋ ፍቅር ሄድን። ከዛ ያልገባንበት የለም። ወደ እርግዝናም ተሄዷል። ያልተገባበት የለም። ጎበዝ፣ መከራችን የዘንድሮ የዛሬው ፍቅር መከራውን ነው የበላው። ለማንኛውም ወደ ሀገር ቤት ማንኛውም original ሞባይሎችን እየላክን ነው፣ ከዚህ ከዱባይ ማለት ነው። እዚህም ቤት ለቤት እያደረስን ያለ ነው። የት እናገኘዋለን ለሚለው ከመላው ዓለም በጣም ብዙ customer ኦች ያሉበት የቴሌግራም ቻናል አለ። ከ5,000 በላይ እሱን ሄዳችሁ ብትጎበኙት እመክራለሁ። ብዙዎቻችሁ ስለምጠይቁ ነው። አልከፍትም አለ ምናምን እያላችሁ እዚህ ቲክቶክ profile ውስጥ ፊት ለፊት link አለላችሁ። እንዴት እንደምትገቡ ልንገራችሁ፣ በደንብ አዳምጡኝ። እዚህ ውስጥ ቲክቶክ profile ውስጥ ስትሄዱ ፊት ለፊት link አለች። Link ኳን ስትነኳት አይከፍትላችሁ። እንደዚህ ሆኖ ነው የሚመጣላችሁ ስልካችሁ ላይ አብዛኞቻችሁ ላይ። እንደዚህ ሆኖ ሲመጣ ምንድን ነው የምታደርጉት? እላይ ጫፍ ትሄዱና corner ላይ በጥግ በኩል ሶስት ነጥብ ነጥብ ነገር አለች። አያችኋት? እዚህ እሷን ትጫናላችሁ። እሷን ስትነኩ ከስር ምርጫ ያመጣላችኋል። ከዚህ ምርጫ ውስጥ ሁለተኛ ላይ ያለውን open browser የሚለውን ስትነኩት ያስገባችኋል። አዎ፣ ዱባይም ቤት ድረስ delivery service አለ። እንደውም ዱባይ በዚህ ወር ዱባይ ሆነው ቤት ሆነው ለሚያዙን ደንበኞቻችን gift አብረን እየላክን ነው። አንድ Bluetooth earphone ከስልኩ ጋር እየላክንላቸው ነው። እንዴት እንደምትገቡ ግልጽ ነው አይደል? ቲክቶክ profile ውስጥ ሄዳላችሁ። ፊት ለፊት shopping የሚል link አለ። Link ኡን ስትነኩት እንደዚህ ሆኖ ይመጣል። ከዛ ከላይ corner ላይ ሶስት ነጥብ ነጥብ ነገር አለች፣ እሷን ትነካላችሁ። ከዛ ከታች ሁለተኛ ላይ ያለውን open browser የሚለውን ስትነኩት ያስገባችኋል። ከዚህ በላይ እንግዲህ በጥብጬ አላጠጣችሁም። ያንን አድርጉ። ክብራትና ክብራን ጥሩ ጊዜን ያሳለፍነው። 2 ሰዓት ተኩል የቆየ ነው። በቂ ነው፣ በቂ ነው። ሁሌ 2 ሰዓት ተኩል በቂያችን ነው። ነገ ደግሞ እንደዚሁ እንገናኛለን በተቻለ መጠን። ዛሬ ያልገባንበት ጉዳይ የለም። በሰላም ያሳድረን ነው የሚባለው። ሁላችሁንም እወዳለሁ፣ አከብራለሁ። ያለ ልዩነት፣ ያለ ልዩነት ይሰመርበት። እየመሸ ያለበት ሀገር የምትኖሩ በደህና አደሩ። እየነጋ ያለበት ሀገር የምትኖሩ መልካም የስራ ቀን፣ ሰናይ ቀን ይሆንላችሁ። Bye.